እንደምን አምሽታችኋል ተመልካቾቻችን። አሁን ደግሞ የቢዝነስና ምጣኔ ሀብት ዘገባዎች ወደ እናንተ የሚያልፉበት ሰዓት ላይ ደርሰናል። አስቀድመን የውጭ ሀገራት የምንዛሬ ዋጋ፣ የነዳጅ እንዲሁም የወርቅ ዋጋን ተከታትለን ተመልሰን እንገናኛለን። የብሔራዊ የግብርናና ፋይናንስ ትግበራ ፍኖተ ካርታ ተጀመረ። የግብርና ሚኒስቴርና የኢትዮጵያ ብሔራዊ ባንክ የብሔራዊ የግብርናና ፋይናንሻል ትግበራ ፍኖተ ካርታ 2025 እስከ 2030 ተጀመረ። የብሔራዊ የግብርና ፋይናንስ ትግበራ ፍኖተ ካርታ በኢትዮጵያ የግብርና ፋይናንስን ለማሳደግ ለማስቻል በብሔራዊ የፋይናንሻል ማካተት ስትራቴጂ፣ የብሔራዊ ባንክ ስትራቴጂ 2023 እስከ 26 እና የ2021 እስከ 2030 የግብርና ዘርፍ እይታ እቅድ የባንኩና የሚኒስቴሩ የጋራ ፕሮጀክት መሆናቸውን አሻም ከገንዘብ ሚኒስቴር ያገኘችው መረጃ ይጠቁማል። በመድረኩ ላይ የግብርና ሚኒስትር ግርማ አመንቴ እንደገለጹት ግብርና የኢትዮጵያ ኢኮኖሚ መሰረት ነው ብለዋል። ሚኒስተሩ አያይዘውም ሀገራዊ ራዕዮችን የኢትዮጵያ ግብርናን ማዘመንና ወደ ንግድ ማሸጋገር፣ ምርታማነትን ማሳደግ፣ የምግብ ዋስትናን ማረጋገጥና የመላው ኢትዮጵያውያንን የስነ ምግብ ዋስትና ማረጋገጥ ነው ሲሉ ተደምጠዋል። የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ ብሔራዊ የግብርና ፋይናንሻል ትግበራ ፍኖተ ካርታ ሲጀመር ባንኩ ከግብርና ሚኒስቴርና ከሌሎች የፋይናንስ አገልግሎት ባለድርሻ አካላት ጋር በቅርበት በመስራት ሁሉን አቀፍ የበለጸገና ዲጂታል ኢትዮጵያን ለመገንባት ቁርጠኛ መሆኑን ተናግረዋል። ኢትዮጵያ የኢኮኖሚ ማሻሻያ አጀንዳዋን ለማራመድ ከጀርመን ጋር የሁለትዮሽ የልማት ትብብር ለማጠናከር ቁርጠኛ መሆኗን ገለጸች። ከቁልፍ ድርድሮች በፊት የቅድሚያ ስልታዊ ኢኮኖሚያዊ ትብብር ወሳኝ መሆኑም ተጠቁሟል። የኢፌዴሪ የገንዘብ ሚኒስትር ዴኤታ ሰመርታ ሰዋሰው ከጀርመን ፌዴራል ኢኮኖሚ ትብብርና ልማት ሚኒስቴር የአፍሪካ ዳይሬክተር ፊሊፕ ክሊን ጋር ተወያይቷል። የሁለቱ ሀገራት ጠንካራ አጋርነት በማረጋገጥ በመጪው ህዳር 2025 ከመንግስት ለመንግስት ለሚደረገው ድርድር መነሻ የሚሆን ከፍተኛ ውይይት ማድረጋቸው ተዘግቧል። ስብሰባው ኢትዮጵያ ትልቅ የኢኮኖሚ ማሻሻያ አጀንዳዋን ለማራመድ፣ አስተዳደርን ለማሳደግና ከጀርመን ትልቁ የሁለትዮሽ የልማት አጋር ጋር ትብብሯን ለማጠናከር ያላትን ቁርጠኝነትን አሳይቷልም ነው የተባለው። ሚኒስተር ዴኤታዋ የግብርና እሴትን መጨመርና agro processing፣ pharmaceutical፣ ታዳሽ ኢነርጂ፣ የማህበራዊ ጥበቃ ስርዓቶች፣ የአስተዳደርና የፊስካል ማሻሻያዎችን ጨምሮ ጥልቅ የትብብር መስኮች አጽንኦት እንደተሰጠባቸው አስታውቀዋል። የቢዝነስና ምጣኔ ሀብት ዘገባዎቹ የተከታተላችኋቸውን ይመስሉ ነበር። አሳላፊ አዲስ እንግዳ ሰው ነበርኩ። እናመሰግናለን።